እንዴት ናችሁ? ሰላም ሰላም። እሺ፣ እንዴት ናችሁ ውዶች? ዛሬ ብቅ ያልኩት አንድም ልታዘባችሁ ነው፣ አንድም እንድትታዘቡኝ ነው። In a sense በጣም ጠፍቻለሁኝ እና እንደው ብጠፋ ራሱ የሚፈልገኝ ሰው የለም ወይ? የት ጠፋብን? ኧረ ኢትዮ ፓይለትስ ቀዘቀዘ ብሎ የሚጠይቅ ሰውም የለም። በጣም የሚገርም ነው። I know ያው ትንሽ engagement ቀንሻለሁኝ። Obviously በራሴ ጉዳይ ትንሽ ተጠምጄ ስለነበር ነው። ግን እናንተን ግን ታዝቤያችኋለሁ እውነት ለመናገር። እና anyways በውስጥ አንዳንድ ሰው okay ጠፍታል ምናምን ያለኝ ሰው አለ። ግን የጠበቁትን ያክል አይደለም። እና የሆነ I thought የሆነ በቃ የሚገርም influence የፈጠርኩ ምናምን መስሎ የነበረ ግን ወፍ። እሺ፣ እስኪ በደንብ እንትኑ ኔትወርኩ ምናምን እንዳይቆራረጥ ምንድን ነው እንደሚሉት ቲክቶከሮቹ tap tap አርጉ፣ like አርጉ፣ share አርጉ። Somehow የሆነ እንደዚህ ከእናንተ ጋር ያለኝን engagement የቀነሰውን ነገር gap ኡን ለማጥበብ አንዳንድ ያሰብኳቸው ነገሮች ስላሉ maybe እሱን እንዳወራችሁና ከዛ በደንብ የምንገናኝበትን መንገድ ለመጨመር ነው እንጥራለን። እሱ ምንድን ነው ያሰብኩት፣ የሆነ ቴሌግራም group join አድርጌያለሁ። Maybe እዚህም ላይ እዛ group ውስጥ ካላችሁ አላቅም። ይህ ምንድን ነው፣ I think if I'm not mistaken Future Aviators or something የሚል group አለ። በጣም ደስ የሚሉ ልጆች፣ passion ያላቸው፣ ወደፊት ፓይለት መሆን የሚፈልጉ ምናምን ናቸው እና ከእነሱ ጋር አንድ group ላይ join አድርጌያለሁ። ሳየው ነበር conversation ኣቸው፣ የሚያወሩት ነገር፣ interest ኣቸው በጣም ደስ ይላል። እሱን ነገር encourage ም ለማድረግ ሌሎቻቸውንም ደግሞ በደንብ ይጠቅማል ብዬ ያሰብኩትንም ነገር በደንብ እዚህ ላይ share ለማድረግ join እያደረጋችሁ እዚህ live እየገባን ይሆን at least በሳምንት አንድ ቀን ምናምን እየገባን discussion ይኖረናል። የምትፈልጉትን ጥያቄ ከኤቪዬሽን አንጻር እየጠየቃችሁ እየመለስኩ የምችለው አንዳንዱንም discuss እያደረግንበት በደንብ aviation knowledge ኣችሁን ማስፋት የምችሉበትን አማራጭ እንዲኖር አስቤያለሁ። እሱ ነገር ላይ በደንብ እንድናወራበት በሚል ነው create ያደረኩትኝ እና ይሄን ሀሳብ ውስጥ የመጣውና እስኪ like ኡን ትንሽ ገፋ አድርጉት። እስከዛ አንድ ሙዚቃ የምወደውን ልጋብዛችሁ እና ገባ ገባ እያላችሁ ለጓደኞቻችሁ share እያደረጋችሁ። እቺ የምታዩት office ኤ ነች። እንግዲህ በደንብ ትታያችሁ አትታያችሁ አላውቅም። ያው እዚች ውስጥ ብዙ ነገር የምለማመድበት፣ የምዘጋጅበት፣ ማጠናበት፣ ለስራ ለምንም የሚሆነው ነገር፣ እናንተም ደግሞ አሁን እዚህ ውስጥ አንዳንድ ቪዲዮችን ለእናንተ ለመስራት አስቤያለሁ። ትንሽ ግን የጊዜ አለመመቻቸት ነው እንጂ ብዙ ብዙ ሀሳቦች ነበሩኝ። ወይስ እስኪ እንግዲህ እግዚአብሔር በረዳን እንትን እንላለን። በዚህ አጋጣሚ ግን እንዳልኩት ነው ቀደም መቼ ነው የምትፈልጉኝ? እንደዚህ ጠፍቼ ዝም ካላችሁ ከባድ ነው። እሺ፣ እስኪ my favorite song ምንድን ነበረ? በጣም የምወደውን አንድ ሙዚቃ ልጋብዛችሁ። ማስተዋል እያዩን ይህ ሙዚቃ ደግሞ በዚህ አጋጣሚ ለምትወዱት ሰው መጋበዝ ትችላላችሁ። ግን በእርግጠኝነት ጋብዛችኋል already ብዬ አስባለሁ። ላጫውትላችሁ። First of 7.737, nice, congrats ብያለሁ። እና በጣም ብዙ ሰው አፍርቼበታለሁ ብዬ አስባለሁ። Even ሌሎችም እንደዚህ TikToker ኦችንም encourage አድርጓል ብዬ አስባለሁ ይሄ account እና I'm so proud of it. So in the future በደንብ እየተጋገዝን እንቀጥላለን። ምናልባት አዲስ የሆናችሁ ካላችሁ ለዚህ page በደንብ ገብታችሁ ቪዲዮቹን ብታዩ ብዙ የሚጠቅሟችሁ ነገሮች ታገኛላችሁ። Plus የ YouTube channel ም አለኝ። እሱንም bio ላይ link አለላችሁ፣ እየገባችሁ እንትን ማድረግ ቪዲዮችን በማየት ብዙ ነገሮችን ብዙ information ኦችን ማግኘት ትችላላችሁ። Alright. እሺ፣ live መግባት የሚፈልግ አንድ guest ማስገባት እችላለሁ just ለዛሬ። ከዛ በኋላ ግን maybe ነገ በዚህ ሰዓት around 3 ሰዓት አካባቢ በእኛ አቆጣጠር ሌሎችም ልጆች አሉ እንዳልኳችሁ ቅድም መግቢያ ላይ ካልሰማችሁ የሆኑ የቴሌግራም group join አድርጌ ያሉ እዛ ላይ ያሉ ልጆችን በደንብ ማገዝ ስለምፈልግ ግን ከእነሱ ጋር ብቻ discussion ኑን ከማድረግ እዚህ ላይ እየገባን እንደዚህ በ guest ም እየገባችሁ በደንብ information ኦችን share የምንደራረግበት፣ knowledge transfer የምንደራረግበት አይነት discussion ኦች በተቻለ መጠን at least once a week ይኖረናል ብዬ አስባለሁ። So ነገ በዚህ ሰዓት ብትገቡ ልታገኙ ትችላላችሁ። እና anyways ለአሁን hi ልበላችሁ አለሁም ለማለት ነው። Plus ም ቅድም እንዳልኩት ታዘብኳችሁም ለማለት ነው። ጠፋ ሳትሉኝ ሳትጠይቁኝ በመቅረታችሁ አብዛኞቻችሁ። እሺ፣ ቶም ሳንካራ፣ ቶማስ ሳንካራ፣ ET pilot admission process not fair. ስንት ስንት ደግሞ የነበረ ይወድቃል ምንም ሳያንሰው። Yeah, you may feel like that, ግን እኔ I don't believe fair አይደለም ብዬ አላስብም። Maybe አንዳንዴ እድልም ይወስነዋል። እንግዲህ የ recruitment process ላይ እድለኛ ያልሆናችሁ ልጆች ልትኖሩ ትችላላችሁ። Just ይሄ ኖሌጁ ስለሌላችሁ ወይ ምናምን ሳይሆን በሆኑ በሆኑ አጋጣሚዎች የሆኑ miss የሚደረጉ ነገሮች ሊኖሩ ይችላሉ። ግን 90% fair ነው ብዬ ነው የማስበው እኔ፣ because የ recruitment process ውስጥ እኔም involve ሳደርግ ስለነበረ ምን ያህል እንደሚደከምበት ስለማውቀው ነው። አንድን pilot select አድርጎ የሆነ ቦታ ማድረስ it's not an easy job። ከዛ ሁሉ ስንት ሺህ ሰው apply የሚያደርገው ስንት ሰው እንደሆነ አይታችኋል። አሁን ደግሞ በጣም vast ነው ራሱ፣ በየክልሉ፣ በየከተማው፣ በየሀገሩ። ከዛ ሁሉ ሰው filter ተደርጎ የአንድ class አንድ batch pilot trainee ለማውጣት በጣም ብዙ የሚለፋበት ነገር ነው። እና ግን maybe አንዳንዶቻችሁ የሆነ የሆነ ቦታ fail ስታደርጉ you may feel fair እንዳልሆነ፣ maybe you've done your best ግን at the end የሆነ ባልጠበቃችሁት መንገድ ያ ነገር ሳይሳካ ሲቀር ስታዩ it could be painful። እረዳዋለሁ ስሜትን ሊጎዳ የሚችል ነገር እንደሆነ እና I'm sorry for that። ግን በተቻለ መጠን በጣም fair እንዲሆን ነው የሚጣረው። እንግዲህ I'm sorry anyways። እሺ፣ ስለዚህ እሺ፣ አንድ guest ማን ነው request ያደረገው? ማነት ቃል። እሺ፣ accept እናድርግ።
እሺ፣ ሰላም፣ እንዴት ነሽ? ቃል? እሺ፣ I think መልሰው ወጥታለች ቃል። Okay, guest ላይ request ላኩ፣ አስገባችኋለሁ። አንድ ሰው ወይ ሁለት ሰው ማስገባት እችላለሁ። ብዙ አልቆይም፣ ግን ግቡና discuss ማድረግ እንችላለን። ቃል ትንሽ ኔትወርክ ይሆን አላውቅም፣ መልሰው ወጥታለች። ወይ ደግሞ አንድ ቁጥር ጻፉልኝ live guest ላይ መግባት የምትፈልጉ፣ I will accept you. So እሺ። እሺ፣ ሌላ ሙዚቃ ልጋብዛችሁ maybe። የመጀመሪያ ምርጫዬን ወዳችሁታል ብዬ አስባለሁ። እና በዚህ አጋጣሚ በጣም by the way እንደዚህ recruitment process ኡ ላይ በተለይ አምና ነበር በሰፊው ሲሰራ የነበረው። እሱ ላይ fail ያደረጋችሁ፣ ያልተሳካላችሁ ልጆች በጣም ስሜታችሁ ላይ እንትን እንዳትሉ፣ እንዳትቀልዱ። ማለት የሆነ ነገር ስላልተሳካላችሁ የሆነ ነገር ላይ ደግሞ መስራት አትችሉም ማለት አይደለም። በቃ look for another option ነው። ሁሌ አንድ ነገር ላይ stick ማድረግ ያለብን አይመስለኝም። ዞሮ ዞሮ ሰው የተጻፈለትን ነው የሚኖረው ብዬ አምናለሁ በራሴ። ስለዚህ ፓይለት መሆን ካልቻልክ ጠበቃ ልትሆን ትችላለህ፣ ወይ ዶክተር ወይ I don't know። ብቻ ግን it's not end of the world። አንዳንዱ ሰው በጣም ስሜቱ ተጎድቶ ሲሄድ ያለው እና ይህ ደግሞ ትክክለኛ ነገር ነው ብዬ አላስብም። እሺ፣ እስኪ አንድ ሁላችሁም እዚህ ጋር አሁን ወደ 30 ሰው ይታየኛል። አሁን mistake ግን tap tap ኡን አንዴ አንዴ እስኪ ከፍ አድርጉት። የሚቆራረጠው ሰው ሲገባ maybe ከእሱ አንጻር ሊሆን ይችላል። ስለዚህ like አድርጉልኝ አንዴ እና አንዴ like እስኪ ትንሽ ከፍ እናድርገው። ቢያንስ ቢያንስ 1000 ያስገቡት። እንደዚህ ብዬ አላውቅም፣ ግን tap tap አድርጉ የሚሉት ለካ ዝም ብለው አይደለም። የሆነ ኔትወርክ አንዳንዴ red ምናምን ያበራል ነው። ለዛ እሺ። Like አድርጉ። Like, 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 tap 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 tap። እሺ፣ እስኪ አንድ የመጀመሪያው ሰው ማነው ከኔ ጋር ላይ የሚገባ? እስኪ I never ዴቪድ ብሩክ፣ accept እናድርገው ነው። እሺ።
ኤዲ፣ እንዴት ነህ?
ሰላም ዴቪድ፣ እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን ደህና ነህ?
እንኳን አደረሰ ነው የሚባል።
እንኳን አብሮ አደረሰ። እንዴት ነው በዓል? እንዴት ነበር?
አሪፍ ነበር በዓል።
ቆንጆ አለፈ።
አዎ፣ በሰላም አለፈ፣ ጥሩ አለፈ።
ዋናው እሱ ነው። በሰላም ማለቁ ትልቁ ነገር ነው። እሺ ዴቪድ፣
እውነት ነው፣ እውነት። እንዴት ነህ?
ይሄ እንደዚህ አይነት session ለመጀመሪያ ጊዜ ነው። እንግዲህ ቲክቶክ ላይ I think 4 ዓመት ያክል ምናምን እንዲህ continuous በጣም eager ሆኜ ባይሆንም ለእናንተ የሚጠቅሙ ነገሮች ሲኖሩ እየገባው የተወሰኑ information ኦችን share ሳደርግ ነበር። ግን live እንደዚህ አይነት session ኖሮኝ አያውቅም። Guest አስገብቼ ምናምን ያወራሁበት እና የመጀመሪያው ከኔ ጋር live guest ሆነ ስለገባ እንኳን ደስ አለህ።
እድለኛ ነኝ እኔ።
አዎ። So እስኪ ራስህን አስተዋውቀን ዴቪድ። ተማሪ ነህ? ሰራተኛ ነህ? ስለ አቪዬሽን ምን አይነት passion አለ?
የ business development manager ነኝ በ private company ውስጥ። የዛሬ 6 ወር በፊት ET ሰራ ነበረ።
Okay።
ይሰማል?
ምን ላይ ነበር የምትሰራው ET? ይሰማል?
ይሰማል?
ይሰማል፣ ይሰማል።
ይሰማል። Yeah, so ET የዛሬ 6 ወር በፊት ET ነበር የምሰራው። ከ ET ወጥቼ አሁን ወደ private company ነው እየሰራው ያለሁት። Well, actually aviation ላይ ብዙ ብዙ ግንዛቤው አለኝ። ምክንያቱም ከአቪዬሽን ዩኒቨርሲቲ የዛሬ 3-4 ዓመት በፊት ተመርቄ ወጥቻለሁ። I know culture።
Field ምን ላይ ነበረ የተማርከው?
በሰው marketing።
Marketing። Okay።
Ticketing። Ticketing ላይ call center ነበር የምሰራው by the way።
Call center። Okay። እሺ።
ባለፉት 3 ዓመታት ውስጥ call center ሰርቻለሁኝ። ያው የ ET ን culture አውቃለሁ። አቪዬሽን ላይ ደግሞ more passionate ነኝ። የሚገርምሃል more idea ው አለኝ እና ደግሞ የተለያዩ simulation ኖች እጠቀማለሁ በ laptop game ኦች ላይ ምናምን። I usually fly planes, that's my hobby by the way። እና አንድ የምከታተልህ ምክንያት
So አልሞከርክም ወደ piloting shift ለማድረግ? Opportunity ው አልነበረም? አልሞከርክም?
Opportunity ውን አላገኘሁም እውነት ለመናገር። ለምን መሰለ፣ ከአቪዬሽን እንደወጣን commitment ነበረን። So ያንን commitment 5 years commitment መጨረስ ነበረብኝ። ከዛም ባለፈ ደግሞ ያው ስራ ጀመርን። So ያንን መጨረስ ነበረብኝ። ከዛ ባሻገር የራሴ ብዙ personal ነገሮች ስለነበሩኝ ወደዛ move ማድረግ አልቻልኩም። So commitment ኡንም ስላልጨረስኩኝ ወደዛ move ማድረግ ስላልቻልኩ እንደ አጋጣሚ ሆኖ ደግሞ ET ያለሁኝ ሌላ የስራ እድል አገኘሁኝና የተሻለ ስለሆነ ወደዛ escape አረኩኝ። አሁን almost 6 ወር ሆነኝ ከ ET ከወጣሁ።
Okay። ET 6 ወር ነው ሰርተህ የወጣው?
No, 3 ዓመት።
3 ዓመት ነው የሰራህበት?
3 ዓመት, yeah።
So commitment
ግን recently ያለፉት 6 ወራት ሆነኝ ከወጣሁ ከ ET፣ 6 ወር ሆነኝ።
Okay። አይ፣ commitment ኡ 5 ዓመት ነበር። ET sponsor ነው የተማርከው?
No, አይደለም፣ private ነው የተማርኩት። ራሴ ከፍዬ ነው የተማርኩት።
ታዲያ commitment አለው እንዴ ለ private?
የሚገርምህ ነገር እኔ አላውቅም ነበር እንደዛ መሆኑን። HR ግን ይገርምሃል አስፈርሞን ነበረ የአንድ ዓመት ደሞዛችንን 5 ዓመት commitment ካልጨረስን አስፈርሞ sign አድርገናል already። ከዛ ነገረን ነው እኛ እኮ በ private ነው የተማርነው፣ ከፍለን የተማርነው፣ ET sponsor አይደለንም ስላቸው ያው ማንኛውም ሲገባ commitment ይፈርማል የ5 ዓመት አሉን። Agreement ኡን አሳዩን። እንደዛ ነው የሚለው። Clearance ራሱ ለማዞር የአንድ ዓመት ደሞዝህን ይወስደዋል። ይገርማል።
ይሄን ራሴ አላውቅም ነበረ።
That's a lot.
ማለት እኔ የምረዳው የነበረው like በ self sponsor ከተማርክ as any employee ትቀጠራለህ።
እኔ ራሱ አላውቅም።
Anytime መውጣት ብትፈልግ ምንም አይነት ሌላ like ከብድር ጋር ከሌላ privilege ጋር የተያያዘ ነገር ከሌለ ምንም አይነት የሚያቆም ነገር አለ ብዬ አላስብም ነበር።
Credit ይገርማል። የኔም understanding እሱ ነበረ። ግን HR ላይ ሲሄድ ግን ሌላ ታሪክ ነው። ልክ ground ላይ መጨረሻ ላይ ስታገኘው clearance አዙር ስትባል ይህን ያህል ብር መክፈል አለበት ስትባል oh my God, even clearance ራሱ አልጨረስኩም። በቃ one month notice አድርጌ ስለወጣሁኝ so በቃ drop አደረኩት clearance ኡንም ሳልጨርስ እና because ብዙ ነው የጠየቁኝ እና so I was like nah, እሱን መክፈል አያስፈልግም ብዬ ወደዚህ career shift አደረኩኝ። ምናልባት እንደ future ስፈልገው clearance ኡን አወጣለሁ ብዬ pending አደረኩት
ግን ከዚህ ምን እንማራለን መሰላችሁ ሌሎቻችሁ? የሆነ agreement፣ በተለይ agreement የሚባል ነገር ስንፈርም ልክ እንደ ምን ልበላችሁ፣ እንደ application፣ የሆነ application አውርዳችሁ ስትጠቀሙ ስልካችሁ ላይ ዝም ብሎ accept እንደማድረግ አታርጉት። በተለይ ከቅጥር ጋር፣ ከብድር ጋር፣ ከሆነ ነገር ጋር የሚያያዙ ነገሮችን በትክክል አንብበን ተረድተን end result ኡን በደንብ analysis ሰርተን ነው መፈረም ያለብን እንጂ ምንድነው ብዙ ጊዜ የምንሸወደው በተለይ በእኛ ሀገር ያው በተለይ job opportunity በጣም less ስለሆነ ስራውን ማግኘታችን ላይ ብቻ ነው focus የምናደርገው። እና ከዛ ልክ የሆነ ችግር ሲመጣ ልክ እንደዚህ ደግሞ ሀሳብ ቀይረን ስራ ለመቀየርም ለመልቀቅም ለምንም ስንፈልግ እንደዚህ አይነት ችግሮች ይመጣሉ። ለፈረማችሁበት ነገር you are always accountable። በቃ ምንም መከራከር አትችሉም።
Yeah, እኔም እሱ ነው አንድ የያዘኝ ነገር።
ይሄ በቃ
የሚገርም አሳየኝ ራሱ ከፋይል ውስጥ አውጥቶ ይኸው እኮ እንደዚህ ነው የሚለው ሲለኝ I was like እንደዛ አልነበረም understanding ታውቃለህ። ለካ agreement ኡ የሚለው ምንድን ነው? ከትምህርቱ ባሻገር፣ ከተወሰድከው training ባሻገር በስራ ላይ አየር መንገዱ train ላረገህ ገባ system ተጠቅሞ ሊሆን ይችላል፣ አስተማሪዎቹን ተጠቅሞ ሊሆን ይችላል።
ስራ
ብቻ በስራ ሂደት ላይ ለምታጠፋው ጥፋት train ለሚያደርገ system ኡን አቅርቦ ለሚሰጥህ እሱን 5 ዓመት ነው የምታገለግለው ነው። Cost እያወጣብህ ስለሆነ እሱን cover አድርግ ነው። እሱን cover የምታደርገው ደግሞ ከ tax በፊት የነበረው የአንተ ደሞዝ ማለት ነው፣ which is basic salary ሲባዛ በ12 ተባዝቶ የአመቱን ማለት ነው። ስለዚህ ያ ማለት 5 ዓመት commitment አስፈርሞ 4 ዓመት ብቻ አገልግለህ አንድ ዓመት በነፃ ነው ያገለገልከው እንደማለት ነው
Yeah፣ ከወጣክ ከወጣ አሁን ምንድነው
ስታስበው ከወጣክ። ስለዚህ 4 ዓመት እንኳን ሆነ አንድ ዓመት ቢቀርህ እንኳን አይምርህም ያንን ይወስድብሃል። Yeah, was challenging ግን ለእኔ አዲስ experience ነበር። እኔ I was so confident፣ በቃ እርግጠኛ ነበር። ምንም በቃ እኔ ET sponsor ስላልሆንኩኝ ምንም አይነት issue አይኖርም ብዬ ነበር ያሰብኩት። ግን last minute ላይ
ግን እዚህ ጋር ለአንተ አንድ ጥያቄ አለኝ። እኔ by the way አሁን ET ውስጥ ብዙ department፣ even aviation አሁን ዩኒቨርሲቲ ሆኗል። አቪዬሽን ዩኒቨርሲቲ ውስጥ ብዙ department ኦች ናቸው ያሉት። ለሌሎቻችሁ እንደማታውቁ pilot training አለ፣ MTS ወይ maintenance አለ፣ ምንድነው የነሱ cabin crew አለ፣ Marketing school አለ።
ከዛ እሱም አለ marketing school of marketing።
እነዚህ ራሳቸውን የቻሉ የተለያዩ department ኦች ስለሆኑ ብዙ information የአንዳንዶቹን የለኝም። እና ለአንተ ምንድነው ልጠይቅ የፈለግኩት፣ በ self sponsor የምትማሩት ሁላችሁም የስራ የማግኘት chance አላችሁ ነው ወይስ በሆነ በ potential ኣችሁ ምናምን ነው job opportunity የሚሰጣችሁ የነበረው? እንዴት ነበር? እስኪ እሱን
መጀመሪያ እኛ ስንገባ ያኔ 2020 ላይ ስንገባ የነበረው ነገር እንዴት ነው፣ ስራ እንደማናገኝ ነው እየተነገረን የነበረው። ማለት ስራ ለማግኘት guarantee እንደማይኖረን ነው፣ ገባ? ምክንያቱም third party ነን። Even ID ራሱ አልነበረንም። Just print የተደረገ ፎቶ ብቻ ነበረን የነበረን። So ስራ ማግኘታችን guarantee እንዳልሆነ already ነግረውናል። During interview ም ሊሆን ይችላል፣ በስራም በ class ም ጊዜ ስንማርም guarantee እንደሌለን ነው የምናውቀው። So hope ኣችን ምንድን ነበረ? Like class ኡን ከጨረስን በኋላ፣ training ኡን ከጨረስን በኋላ HR ልክ demand ሲኖረው ሰራተኞቹን መቅጠር ሲፈልግ first የሚሆነው apply የሚያደርገው HR ውጪ ሳይሆን የሚያወጣው ለአቪዬሽን ዩኒቨርሲቲ ነው የሚጠይቀው።
ውስጥ
አቪዬሽን ዩኒቨርሲቲ ደግሞ ይህን ያህል ተማሪዎች አስተምሬያለሁ፣ ስለዚህ መውሰድ ነው። So ያ ደግሞ ብዙ ጊዜ ወሰደ። እኛ almost አንድ ዓመት ወሰደ። ምክንያቱም በዛ ሰዓት ኮቪድ ነበረ፣ እኛም ኮቪድ ነው እንደጨረስን አካባቢ ነበረ። ስለዚህ አይቀጥርም፣ even ያሉትን እየቀነሰ ነበረ። ስለዚህ እኛ ቆምን ማለት ነው፣ idle ሆነን። ስለዚህ almost አንድ ዓመት ገደማ class ኣችን እንደጨረስን nothing ገብቶሃል። ስለዚህ በዛ mind class ስራ አገኛለሁ ብለህ 4 ወር 5 ወር ተምረህ ከዛ ለአንድ ዓመት just ጸጥ፣ ምንም ምላሽ የለም ነው። ከዛ በኋላ ኮቪዱ ሲረጋጋ ሲሰበስቡ ያኔ vacancy ሲወጣ ተሰብስበን ሄድን። አንዳንድ ሰዎች even የኔ class አብሮኝ የተማሩ ሰዎች ያላገኙ ሁላ አሉ። Even apply አድርገው ማለት ነው። ዝም ብለው filter out ነው የሚያደርጉ የነበረው። እና even ተምረህ ራሱ ጨርሰህ interview ላይ የሚወደቁ ልጆች ነበሩ፣ job interview ላይ።
Job interview ላይ።
ምክንያቱም class መውሰድህ ራሱ guarantee አይሆንህም ነው። ከሌላ ቦታ እንትን አይሉም፣ አይቀጥሩም። ምክንያቱም training ኡን የወሰደ ብቻ ነው የሚፈለገው። ከሌላ ቦታ ለምን PhD አይኖርህም? Training ኡን ካልወሰድክ ስለ ስራው ብቁ አትሆንም። ስለዚህ የሚፈልጉት የ marketing ተማሪ የሆነ፣ that means aviation ኑን የጨረሰ ሰርቲፊኬት እና license ን አሳይተህ ነው first requirement ኡ። ከዛ ውጭ የለም ምንም ነገር። የውጭ ዲግሪ ምናምን ብታመጣ requirement ኡ እንደዛ አይሆንም።
ስለዚህ ይሄ የአየር መንገዱም ስታንዳርድ ነው። በተለይ በእነዚህ department ኦች በ marketing፣ በ MTS፣ በ piloting ምናምን፣ actually በ piloting expat ኦች ምናምን አንዳንዴ ያው በብዛት አሉ የተቀጠሩ፣ ግን በ Marketing፣ በ maintenance ምናምን ሲሆን በራሱ በአቪዬሽን ዩኒቨርሲቲው training ማለፍ አለበት። Even at least ከሌላ ሀገር የሆነ license ይዘህ ብትመጣ እንኳን አጫጭር ኮርሶች የሚሰጡ አሉ። እንደ refreshment training ኦች አሉ። እንደዛ እንደዛ ነገሮች እና
እኛ የሚገርም ነገር ከአመት በኋላ ቆይተን ስንመጣ ራሱ ወዲያው ወደ ስራ አልገባንም። Refreshment ኮርሶችን ወስደናል። ምክንያቱም ያው ኮርሶቹን ሊረሱ ስለሚችሉ ኮርሶቹን እንወስድ ነበር።
በደንብ
ስለዚህ ስራም ከገባን በኋላ almost ብዙም አልፈጀም። 2 ሳምንት 3 ሳምንት ነው የፈጀው። Process ኡን እንደጨረስን ስራ ገብተን ራሱ ወዲያው ወደ ስራ አልገባንም። ተወሰነ 2 ሳምንት 3 ሳምንት refreshment ኮርሶችን ወሰድን። ያው እናውቀዋለን፣ ግን ያው ስራ ላይ ሲሆን ይለያያል። One thing ግን ያስተማረኝ ነገር አቪዬሽን ውስጥ like የምትማረው ነገር basic ነገር ይሆንና actual life ላይ ስትወጣ፣ actual ስራ ላይ ስትወጣ ግን ሌላ ትምህርት ይፈልጋል። ሌላ ኮርስ ነው በመሰረቱ። I don't know ሌሎች department ላይ፣ የእኛ ላይ ግን በስራችን ያሳለፍነው ነገር ብዙ ነበር እና ጥሩ experience ነበረ በስራችን ላይ። ምክንያቱም customer experience ላይ የምታገኘው እና ትምህርት ቤት የሆነ logic የሚያስተምሩ ነገር ይለያያል። ምክንያቱም more challenging የሚሆነው ፊት ለፊት ከ customer ጋር
በትክክል ስራው ላይ ስትገባ ነው። እሺ፣ አንድ guest welcome ልበላ እንዴ፣ ይቅርታ ዴቪድ። ሄሉ ነው ስምሽ መሰለኝ።
አዎ።
Welcome፣ ጤና ይስጥልኝ።
እንዴት አመሻችሁ?
እንዴት አመሸሽ?
እግዚአብሔር ይመስገን። እሺ ሄሉ፣ እስኪ ራስሽን አስታውቂ።
እኔ አንድ ጥያቄ
እሺ።
ስሜ ያው ሀሌታ ወንደሰን ይባላል። የ remedial ተማሪ ነኝ እና አንድ ጥያቄ አለኝ።
ከታች ጥያቄ የጻፍሽው አንቺ ነሽ። በ remedial ውጤት ይቻላል ወይ pilot training?
Pilot training, yeah.
Remedial ማለት ይሄ 12ኛ ክፍል ከወደቃችሁ በኋላ if I'm not mistaken ከዛ የተወሰነ ወራት training ወስዳችሁ ተፈትናችሁ ዩኒቨርሲቲ join የምታደርጉ ናቸው አይደል?
አዎ።
አዎ፣ እኔ ያው ዞሮ ዞሮ ምን መሰለሽ አሌታ፣ ዩኒቨርሲቲ as long as ዩኒቨርሲቲ accomplish እስካረግሽ ድረስ I don't think it matters የ remedial ሆነ ምናምን። 12ኛ ክፍል ውጤትሽ consider የሚደረግባቸው scenario ዎች less ናቸው። In a sense ለምሳሌ የ social ተማሪ ከሆንሽ፣ social ነሽ natural ነሽ? አሁን አንቺ?
Natural ነኝ።
Natural አይደለ? ስለዚህ natural ከሆንሽ የ12ኛ ክፍል ውጤትሽ cross check የሚደረግበት ምንም ምክንያት የለም ዩኒቨርሲቲ ከጨረሽ።
አዎ።
ምክንያቱም requirement ኡ ምንድን ነው? የዲግሪ ነው የሚፈልገው። ከዛ GPA የምትመረቂበት cumulative grade point እሱ ነው የሚታየው። 2.75 እስከ 3 ባለው ምናምን መሰለኝ። ከዛ አሁን ያው ሊጨምርም ሊቀንስም ይችላል።
ከ engineering ውጭ ያለው ሶስት ነው የሚፈልገው። ከ three በላይ መሆን አለበት።
Engineering ሆኖ it's not ወደ engineering ይሄ ኮምፒውተር፣ mechanical ምናምን engineering ደግሞ engineering ላይ mechanical engineering፣ computer engineering፣ electrical ምናምን ሲሆኑ 275።
Computer science።
Computer science ነው እኔም pass ካረኩኝ መማር የምፈልገው።
ስለዚህ ምንድን ነው ባጭሩ እነሱ ነገሮች የአጠቃላይ ውጤትሽ ነው የዩኒቨርሲቲ ውጤትሽ ነው የሚታየው እንጂ natural ተማሪ ከሆንሽ የ12ኛ ክፍል አያዝም። Doesn't matter remedial ሆነ ወይም ቀጥታ ማለፍሽ ስጨርሺ join ልታደርጊ ስትይ የሚታየው ዩኒቨርሲቲ የተመረቅሽበት ነው። ግን exceptionally natural ም ሆኖ አንዳንድ ለምሳሌ ምንድነው በ natural civil engineering ኮተን ምናምን አሁን እነሱ I think 3 እና ከዛ በላይ፣ ከዛ ደግሞ የ10ኛ ወይም የ12ኛ ክፍል ልክ እንደ social ኦቹ የ10 ወይም የ12ኛ ክፍል maths፣ physics፣ English የ10ኛ ክፍል ውጤት ከሆነ የሚያዝልሽ B እና ከዛ በላይ መሆኑ፣ የ12ኛ ክፍል ከሆነ 50 እና ከዛ በላይ
ዞሮ ዞሮ ከግማሽ በላይ መሆን አለበት።
50% and above እንደዛ አይነት ውጤት in addition ይፈልጋል። ስለዚህ አንቺ natural ከሆንሽ አሁን አንደኛ የምትገቢውን join የምታደርጊው field matter ያደርጋል። እንዳልኩሽ computer science፣ computer engineering፣ electrical፣ mechanical ምናምን ከሆንሽ 2.75 ይዘሽ መመረቅ በቂሽ ነው።
Computer So ለ computer science ም 2.7 በቂ ነው ማለት ነው።
አዎ።
አመሰግናለሁ በጣም።
እሺ፣ እኔ profile ሽን ሳየው የሆነች ህፃን ልጅ ቆማ ራሷን በመስታወት ስታይ ፓይለት ምናምን እና I think
የእሷ ራዕይ ነው ማለት ነው ይሄ።
የአንቺ ራዕይ ነው። እኔ እኮ አንቺ መስለሽኛል ህፃኗ ራሷ ምናምን።
አዎ፣ ራዕይ ነው።
እሺ።
Good luck, good luck ብያለሁ።
ሌላ ጥያቄ ያለሽ?
ሌላ ጥያቄ፣ medical ጋስ እንዴት ነው?
እስኪ አዎ።
የ medical ሁኔታ ትንሽ ብትነግረኝ።
Medical ኡ ጤናችሁን ጠብቁ ነው። ሌላ ምንም እላችሁ ነገር የለም። በተለይ እኔ
አይንሽን ጠብቂ በደንብ።
እዛ ጋር ግን የሚወድቅ ሰው የለም። ለምሳሌ አሁን የ sight ችግር አዎ ያስወድቃል። ግን ከዛ በኋላ ያለው ነገርስ፣ ሌሎቹ ምርመራዎችስ?
አዎ፣ ያው እንደ I think ወደኋላ መለስ ብለሽ maybe YouTube ም ላይ ያለውን ቪዲዮቼን ምናምን አይተሽ ከሆነ I'm not sure፣ ግን ብዙ ጊዜ አንስቼዋለሁ ስለዚህ ጉዳይ። እና medical ላይ የመጀመሪያው የሚታየው አይን ነው። አይን ካላለፋችሁ ሌላው አይቀጥልም። ሲጀመር አይን በጣም በተለይ piloting ላይ critical ስለሆነ አይናችሁን test ትደረጋላችሁ። And then እሱ ላይ okay ከሆናችሁ የልብ ምት፣ የደም ምናምን፣ የጆሮ የማዳመጥ ምናምን everything ይታያል። ግን ሌሎቹ ትንሽ compromise ይደረጋሉ። In a sense compromise ይደረጋሉ ስላችሁ በጣም severe የሆነ ችግር ከሌለባችሁ በስተቀር treat ተደርገው መዳን የሚችሉ አይነት በሽታዎች ከሆኑ እ?
መታለፍ የሚችል ነው። መታለፍ የሚችል ነው።
አዎ፣ treat የሚደረግና እንትን የሚደረግ አይነት ህመም ካለ ወይ የሆነ በሽታ ካለብሽ እሱን ታክመሽ ራሱ እዛው አክሞሽ ምናምን ይቀበልሻል። ግን አይን ግን serious ነው። አይን እና ጆሮም ላይ የሆነ limitation አለው። አሁን ይሄ audio test አለ። Audio test ላይም የተወሰነ critical ነው፣ ግን እንደ አይን አይደለም። እሱም እንደዛ ነው። Anyways, more detail ኡን ግን እንዳልኩሽ ኢትዮ ፓይለት YouTube channel ም አለኝ። እዚህም ላይ ገብተሽ ወደኋላ መለስ ብለሽ ብታይ በእርግጠኝነት የሆነ ቪዲዮ ታገኛለሽ።
እሺ።
በነገራችን ላይ በዚህ አጋጣሚ፣ እሺ ሄሉ፣ በዚህ አጋጣሚ YouTube channel ኤ monetize ሆኖ ነበር፣ ግን thank you። ማን ነው እባክህ የመጀመሪያ gift? እኔ gift ደርሶኝ አያውቅም።
ሚኮ።
ማን ነው?
ሚኮ፣ ሚኮ።
ሚኮ፣ thank you ሚኮ። በነገራችን ላይ YouTube channel ኤ monetized ሆኖ ነበረ፣ ግን somehow የሆኑ content ኦችን እንትን አልኩኝና የሆነ content ኦችን post ኩና screen record የሆኑትን ምናምን ነበረ just shorts ላይ post ቼ አሁን እንትን ተደርጌያለሁ።
Follow እናደርጋለን።
በ monetizing ኡ ቆሟል።
Subscribe እናደርጋለን።
ሆቴል ኪሎ እንዴ! ይህማ በጣም ባልደረባዬ ነው። እስኪ ግባ እንደው ለእነዚህ ልጆች ምክር ምሰጥ ከሆነ። ለእኔ gift ሰጠኛል። Thank you በጣም። ለእነዚህ ልጆች ደግሞ አንዳንድ የምትለው ነገር ካለ እስኪ ላስገባ። እሺ።
ቴዲ ይገርማል። ምን አስታወስከኝ መሰለ? መጀመሪያ ET ስገባ for ለ training ለ job መጀመሪያ interview አለ አይደል? ከ medical በኋላ during my interview ስጠየቅ ስለ ራስ አብራራ ስባል እና like ስለ ሌላ መጽሐፎች ምናምን ያነበብኩን ሳወራ there was this መጽሐፍ ስለ aircraft maintenance የሚናገር ድሮ ልጅ እያለሁ አነበው ነበረ እና ስለዛ አወራሁኝ። Interview የሚያደርገው ሰውዬ ስለ aircraft ምን ታውቃለህ ብሎ ጠየቀኝ። እና like 3 ደቂቃ 2 ደቂቃ describe አደረኩኝ ማለት ነው ስለማውቀው ነገር፣ ስለዛ መጽሐፍ ያነበብኩትን ነገር በሙሉ። እና like interview ስለ pilot test ነበር የሚመስለው። ስለዚህ እዚህ ምን ትሰራለህ ለምን ፓይለት ያልሆንከው አለኝ። እና በቃ እድሉን አገኘው ብዬ ጭራሽ ስለ Newton third law አወራልሃለሁ፣ ስለ thrust force አወራልሃለሁ፣ lift force አወራለሁ፣ gravity አወራለሁ። ምንም ያላወራሁት ነገር የለም።
በጣም by the way እኔም አሁን ብዙ interview ላይ በጣም ብዙ ቦታ ሄደን ሰርተናል። Interview የ recruitment ኡ ላይ HK ግን I'm waiting for your request by the way ነው ወይስ ስራ ላይ ነው? የኔ ወንድም join ብታደርገን ደስ ይለኛል። Anyways, interview ላይ አንዳንድ ልጆች በጣም እኔ ማለት ብዙ ጊዜ አታገኟቸውም እንዲህ አይነት ሰዎችን፣ ግን በጣም የሚያስደምሙ ልጆች አሉ። በቃ even basics ኡን አልፈው፣ basic የሆነ ስለ flying basics ኡን አልፈው በደንብ detail ገብተው ያነበቡ ልጆች ይገጥሟቸዋል እና surprise የሚያደርጓቸው ልጆች አሉ። እንደዛ ግን አሁን እንደሱ አይነት ሆኖ ደግሞ የሆነ ቦታ ላይ ለምሳሌ interview ላይ outshine አድርገው wow አስብለው ከዛ የቱ ጋር ነው እንትን ላይ ስንሄድ simulator ላይ በተለይ ምናምን በጣም ከባድ ነው፣ tough ነው።
Simulator ላይ yeah.
አሁን by the way በዚህ አጋጣሚ ምንድን ነው መሰላችሁ፣ interview ላይ በጣም outshine ያደረጉ ልጆች ልትታወሱ ትችላላችሁ። አሁን ለምሳሌ እኔ interview ያደረኩትን ተማሪ ወይም እዛ ጋር interview ሳረገው ያስደመመኝን ሰው simulator test ላይ ላላገኘው እችላለሁ። So that ሌላ አስተማሪ ጋር ወይም ፈታኝ ጋር ሊደርሰው ይችላል። ያ ሰው እኔ ጋር ቢደርሰው maybe የተወሰነ ነገሩን ስላየው ስላወቅኩኝ background ኡንም የተወሰነ understand ስለማድረግ simulator ኡ ላይ የሆነ ነገር miss ቢያደርግ እንኳን የመታገሴ ወይ understand የማድረግ እንትኔ ጥሩ ይሆናል። ግን እንደዛ system ኡ እንደዛም አይፈቅድም። የሆነ አንድ ቦታ የሆነ recruitment ኡም ከ A እስከ B የሆነ አንድ group ይዛችሁ እንድትቀጥሉ አይፈልግም። አንድም compromise እንዳይደረግ ነው።
Yeah, እሱ ልክ ነው።
ግን
እኔ ግን የሚቆጨኝ ነገር በእውነቱ ከአቪዬሽን እያለሁ simulator room ኡን አይቼ ያለመውጣቴ ሁሌ ይቆጨኛል። ሁሌ በበሩ ነው ማልፈው፣ like peek አደርጋለሁ ምናምን።
በዚህ ክረምት ክረምት ለተማሪዎች ጉብኝት አለ። ከእነሱ ጋር መምጣት ይችላል።
ኧረ በስመ አብ በእውነት I feel like የሆነ አለ አይደል በቃ በጣም እንትን ስለሆነ even like PC ን ራሱ አንድ ጊዜ ያቃጠለብኝ እሱ ነበር። By the way flight simulator ነው ያበላሸብኝ PC ን።
FSX ምናምን። በዚህ አጋጣሚ ያው ሌሎቻችሁም እንደዚህ በደንብ interest ያላችሁ ልጆች በተለይ YouTube tutorial ኦች አሉ እንዴት መጠቀም እንደምትችሉ የሚያሳዩ ስለ FSX ምናምን፣ እሱን download አድርጋችሁ ካሁኑ በደንብ አሁን ሌላ game ላይ ጊዜያችሁን ከምታቃጥሉ እንደዚህ እየገባችሁ የማይረባ TikTok እንደኔ አይነቱን እያያችሁ ከምታሳልፉ እሱ ላይ practice ብታደርጉ ነገ በደንብ የሆነ
By the way እንትንም አለ application ም አለ In-Flight የሚባል። It's like በጣም real graphics ኡም በጣም አሪፍ ነው። Just ግን storage ብዙ 1 2 GB ይፈልጋል እንጂ በጣም አሪፍ ነው። እንደ ኦንላይን ነው የምትጫወተው።
አንዳንዱ requirement ኡ ብዙ ነው የሚጠይቀው PC፣ ይሄ gaming PC ዎች ምናምን require የሚያደርጉ አይነት እንትኖች አሉ።
በጣም
አሁን FSX ኡ ራሱ ይሄ FSX X ሞዴሉ ምናምን ነው አሁን አነስ ላለ RAM እና graphics card ላላቸው ምናምን የሚሰሩት አብዛኞቹ ላይ FSX ይሰራል።
ይፈልጋል።
ግን FSX ሆኖ ራሱ version ኦች አሉት። እነሱ እንደሱን አይታችሁ ለ PC ያችሁ compatible የሆነውን አወርዳችሁ ብዙ ነገር በሱ ላይ ዝም ብላችሁ እንደ game mission ኦች አሉ ምናምን እነሱን እየተጫወታችሁ ብዙ ነገር ማግኘት ትችላላችሁ። በጣም ታላቅ ይቅርታ፣ አንድ ሰው አንድ guest አስገብቼ ግን welcome አላልኩም። በ black ስለሆነ እኮ አትታዩም።
ወይኔ አልሰማንም።
ችግር የለም ካፕቴን፣ ችግር የለም፣ ችግር የለም።
So old.
እስከምጨርሱ እየጠበቅኩ ነበር።
እሺ፣ why are you so old?
እሺ፣ በእድሜ ጉዳይ።
በእድሜ ነው የወደቅኩት ልትለኝ ነው የገባኸው? ምንድን ነው?
አይ፣ አሁን እኔ አሁን 12ኛ ክፍል በአሁኑ ዓመት ነው የጨረስኩት እና እድሜ 18 ነው። ከ3 ወር በኋላ 19 ይሞላኛል፣ ትክክለኛ እድሜ ማለት ነው። እና ልደት ካርዴ ላይም መታወቂያ ላይ አብዛኞች የትምህርት መረጃዎች ላይ ትክክል ነው፣ 18 ነው የሚለው። ነገር ግን የስምንተኛ ካርዴ ላይ በሰዓቱ በስህተት ማለት ነው አሁን ላይ 21 እንዳለው አድርጎ ነው የሚያሳየው። እና ይሄን ነገር ኋላ ያው ዲግሪ ይዤ ምናምን ያው ኋላ መስተካከል ይችላል። እናንተ
ችግር ያመጣል አያመጣም ነው። ቆይ አሁን የ birth certificate ላይ ስንት ነው የሚለው?
በትክክል ነው እሱ 18፣ ያው አሁን ከ3 ወር በኋላ 19 ማለት ነው።
18።
በትክክል ነው።
ከዛ የ ministry ስ?
የሚኒስትሪ 21፣ አሁን 21 አድርጎ ነው የሚያሳየው።
በጣም tough ነው። ምን መሰለህ የሚያደርጉት የመጀመሪያው ምዝገባ ላይ birth certificate እና የሚኒስትሪ ካርዳችሁን ይዛችሁ ነው ይባላል። ያ የሚደረግበት ምክንያት ሁለቱን cross check ለማድረግ ነው ብዙ ጊዜ። ምክንያቱም like birth certificate ላይ ያለው እና ministry ላይ ያለው እኩል ካልሆነ ወይም የሚበላለጥበት እንትን በጣም gap ኡ የሚሰፋ ከሆነ maybe unacceptable ሊልህ ይችላል ወይ fail ሊያደርገው ይችላል።
እና ደግሞ በጣም ያንተ ሰፋ መሰለኝ። ያኛው ላይ 18 ነው፣ እዚህኛው ላይ 21 አይደለ?
እዚህኛው ላይ birth የልደት ካርዴ ላይ 18 ነው የሚለው፣ እዚህ ላይ ደግሞ 21 ማለት ነው። የልደት ካርድ የስምንተኛ ካርድ ላይ እንደዛ ነው የሚለው።
እሺ፣ ለምን እንደዚህ? ምንድን ነው ግን ይህን gap የፈጠረው?
እና
Be honest.
ያው በስህተት የዛን ሰዓት በልጅ ልጅም ስለነበርን ገብቷል። ያን ያህል matter አናደርገውም ይሄን ነገር፣ ለዛ ነው።
እሺ፣ anyways
እና
እንዳልኩ ነው። ብዙ ጊዜ እንደዚህ አይነት trend ነው የሚከተሉት። ሁለቱን ይዘና ይሉሃል፣ cross check ያደርጉታል ምናምን። ግን አሁን ከተቀየረ አላውቅም። Maybe የ birth certificate ኡ ብቻ ከተባልክ birth certificate ኡ ከምንድን ነው፣ ከወሳኝ ኩነት ምናምን የተሰጠ ነው ወይስ?
እዚህ ቀበሌ፣ normal ቀበሌ።
የቀበሌ ነው?
እኛ አካባቢ ያለሁበት ቀበሌ ማለት ነው። አዎ፣ የቀበሌ።
የት ነው ያለው አንተ?
እኔ ጎንደር።
ጎንደር። Okay። በካርድ ነገር አድርገው ነው የሚሰጧችሁ ወይስ ይሄ እንደ ደብዳቤ ነው ተጽፎ የሚሰጣችሁ?
Normal ካርዱ ማለት ነው።
ካርዱ ነው አይደለ?
ለሁሉም እንደሚሰጡ አይነት ካርድ፣ normal ካርዱ ነው።
አንድ ትክክለኛ advice ላይሆን ይችላል፣ ግን ዝም ብለህ ስትሄድ፣ ለምዝገባ ስትሄድ የ birth certificate ቷን ብቻ ይዘህ መሄድ፣ Ministry ካሉህ ወይ የሆነ ሌላ reason መስጠት፣ ጠፍቶብኛል ምናምን። አንዳንዴ በጣም አጥብቆም እንትን ላይ ይችላሉ አሉ ነው ግን or ደግሞ የ ministry ካርዱን ጠፍቶብኛል ብለህ እድሜውን አስተካክለህ ድጋሚ ማውጣት የምችልበት means ካለ ሞክር። አሁን እንዳልከኝ 12ኛ ክፍል ገና መጨረስ ነው ከሆነ፣ ዩኒቨርሲቲ ምናምን join አድርገህ ከሆነ Plenty of time።
ብዙ ጊዜ አለ።
ስለዚህ በዚህ ጊዜ ministry ካርድህን እንደ አዲስ ማስወጣት የምችልበት አማራጮችን ፈልግ አይመስልህም?
እሺ ካፕቴን፣ አመሰግናለሁ። ሌላ ጥያቄ ደግሞ
እሺ።
በኮሌጅ አሁን ዩኒቨርሲቲ እየተማርኩ ነው። ነገር ግን በኮሌጅ ዲግሪ መግባት ይቻላል? አቪዬሽን?
ምን በኮሌጅ? የኮሌጅ ዲግሪ?
በኮሌጅ ዲግሪ
ይቻላል። አዎ፣ ይገባል። ብዙ ሰው ገብቷል። እንደውም እኔ በፊት የነበረኝ መረዳት wrong ነበር።
ይቻላል?
ምናልባት ወደ የበፊት like 3-4 years back ተመልሳችሁ ቪዲዮዎችን ብታዩ በኮሌጅ አይቻልም ስል ነበር እኔ ራሴ። እና ከሆነ ጊዜ በኋላ ግን I think እንትን ብሏል፣ ተችሏል።
አይቼ እኮ ነው።
አይ ይቻላል። አሁን የኮሌጅ ዲግሪም ይቻላል። ምክንያቱም መንግስት ራሱ አሁን ይሄ Requirement ኡን የኮሌጅ መማሪያ ምናምን requirement ኡን ራሱ በጣም ስላጠጋጋው ከመንግስት ዩኒቨርሲቲዎች ጋር I think በሱ sense መሰለኝ አሁን ይቻላል ኮሌጅ ዲግሪ።
ይቻላል። በጣም ጥሩ። እሺ፣ አመሰግናለሁ በጣም።
Alright፣ እሺ ቢቢ፣ እሺ፣ when will be the next pilot trainee vacancy ምናምን? አዎ፣ እሱ ባለፈው የሆኑ የሆኑ ቪዲዮዎች ላይ ብያቸዋለሁ መሰለኝ። ከአሁን በኋላ I think ትንሽ ትንሽ መቆየቱ አይቀርም። በጣም ብዙ ተማሪ፣ ብዙ pilot trainee ነው join ያደረገው። ሐዋሳም እዚህም ብዙ ልጆች training ላይ ናቸው። በ mass ነው አሁን ካስታወሳችሁ ወደ 20 ምናምን ከተሞች ላይ ኢትዮጵያ ውስጥ ዙረን ብዙ ነገር ብዙ ተማሪዎችን recruit አድርገን join አድርገዋል። እነሱ ራሱ training ኡን እስኪጨርሱ it could take a year or something, maybe a couple of years። ስለዚህ እነሱ ሲጨርሱ ነው ወይም ሊጨርሱ ሲቃረቡ ነው አዲስ recruitment ሊኖር የሚችለው። ግን ሁሌም vacancy ውን follow up አድርጎ እኔ ደግሞ አዲስ ነገር ካለ for sure share አደርጋችኋለሁ።
Yeah፣ አንድ ጥያቄ ነበረኝ ይቅርታ ጋር።
እሺ፣ አንድ guest welcome ልበል። ቢቢ፣ already I think ጥያቄ መልሻለሁ፣ ግን welcome። እሺ፣ ሰላም በል። እሺ፣ ምን አልከኝ ዴቪድ?
አንድ ጥያቄ ነበረኝ፣ ያው technical ጥያቄ ነው።
የት ሄደህ ነው?
Technical የሆነ ጥያቄ።
እሺ።
እሺ፣ ምን ልጠይቅህ ነበር መሰለህ? እነዚህ wake turbulence ብለን የምንጠራቸው ነገሮች እንዴት ናቸው? ማለት how do you describe them?
መጀመሪያው ጥያቄ ነው። ሁለተኛ ጥያቄ ደግሞ wind shear ብዙ ጊዜ during landing የሚያጋጥሙ ናቸው እና እነሱን ነገር tackle ለማድረግ ምንድን ነው እንዴት ነው happen የሚያደርጉስ ወይስ ፓይለቶች ምን አይነት measure ማድረግ አለባቸው? ቅድመ ጥንቃቄያቸውስ እንዴት ነው? እሱ ሁለተኛ ጥያቄ ነው። ሶስተኛ ጥያቄ እንዳይበዛብህ ግን።
ቆይ ሁለቱን ልመልስ።
ሁለቱ መልስ።
ጥሩ ነው። By the way ይኸውላችሁ ቅድም መግቢያ ላይ maybe ያልነበራችሁ ልጆች አንድም ይሄ እንደዚህ አይነት session የፈለግኩት group ላይ እንደዚህ በ group ገብተን በደንብ እንድናወራ የፈለግኩት እንዲህ technical ጥያቄዎችን የሚሆኑ ነገሮችንም ላይ በደንብ እየተነጋገር እንድንማማር ነው። እና ያው already ዴቪድ ጀምሮታል፣ ግን ለ next time ነበር ሀሳቤ። አሁን ሀሳብ ምንድን ነው ይሄ እንዲህ አይነት ሀሳብ እንዳለኝ ላወራችሁ ነበር የገባሁት። ግን ያነሳውን ሁለት ጥያቄዎች በጣም critical የሆኑ እና ቆንጆ ጥያቄዎች ናቸው። እነሱን ላውራ እና ሌላ ቀን ግን በደንብ maybe ነገም እንዳልኩት የሆኑ group ኦች ስላሉ እነሱም join ያደርጋሉ። ቴሌግራም
እኔ ግን ያው በዚህ አጋጣሚ ብዙ technical ጥያቄ ልጠይቅ ስለምችል ይቅርታ ይጠረግልኝ።
ምንም ምንም ችግር የለውም። የምናውቀውን እንመልሳለን፣ ማናውቀውን
እንጠይቃለን።
እንደ assignment እንወስዳለን። ሌላም guest ካለ ገብቶ የሚያስረዳን ካለ by the way በዚህ አጋጣሚ አሉ ብዙ ኤቪዬሽን ላይ አሁን join ያደረጋችሁ ልጆች ብዙ ናችሁ ብዬ አስባለሁ። የኔ ትውልድ የምላቸው ብዙ ስላሉ እነሱም እየገቡ መልስ ይሰጣሉ። Anyways እሺ ሚኮ ያው አንዱ ወሳኝ ሰው አንድ ካፒቴን ሚካኤልን አስገብቼላችኋለሁ። እሱ ብዙ ነገር ያወራችኋል። ግን ያንተን ጥያቄ ለመመለስ ያክል የመጀመሪያው I think wake turbulence ነው የጠየቀው እና wake turbulence ምን መሰለክ በሶስት type ይከፈላሉ አውሮፕላኖች አሉ እና light አለ፣ small አለ፣ big የሚባሉ aircraft ኦች አሉ እና ከነዚህ ከእያንዳንዱ አንዱ ከአንዱ አውሮፕላን type መያዝ ያለበት distance ለምሳሌ takeoff እና landing ላይ critical phase of flight የሚባለው takeoff እና landing ነው። አንዱ አውሮፕላን ከአንዱ ቀድሞ ሲነሳና ሲያርፍ safely አንደኛው አውሮፕላን በአንደኛው አውሮፕላን በ engine blow የሚያደርግ አሁን ለምሳሌ ከቦይንግ 777 ማለት አንዱ type of aircraft እሱ large ከሚባሉት የሚመደብ ነው። ከሱ engine የሚወጣው ምንድን ነው የሚባለው? Wake turbulence ወይም ከ thrust ኡን generate ከኋላ ካደረገ በኋላ ከኋላ ላለው ወደኋላ
Thrust. Wave ማለት ነው። የ air wave የ air ኡን suck አድርጎ ሲያወጣ wave ይፈጥራል። Exhaust ኡ ማለት ነው።
Exhaust ኡ እሱ የሚፈጥረው wake turbulence አለ እንዲህ
Okay, circle የሚያደርግ ማለት ነው።
Circle የሚያደርገው እሱ እንደ አውሮፕላኑ ትልቅነትና ትንሽነት magnitude ኡ የአየር ላይ sustain አድርጎ የመቆየቱ time vary ያደርጋል። ስለዚህ አንደኛው ከሱ ኋላ የሚያርፈውም ሆነ የሚነሳው አውሮፕላን መያዝ ያለበትን distance ወይም maintain ማድረግ ያለበትን time ለምሳሌ takeoff ላይ ከሆነ ከ large aircraft ኡ በኋላ medium ኡ ከሆነ የሚነሳው ወይም small aircraft ከሆነ የሚነሳው time limit አለው። ከ2 ደቂቃ እስከ 5 ደቂቃ ሊረዝም ይችላል ቀጥሎ ለመነሳት takeoff ለማድረግ ማለት ነው። ስለዚህ ቺን time gap አሁን ይሄ specifically ምን ያህል ነው time ኡ ምናምን የሚለውን next time ላይ በደንብ አወራችኋለሁ። ግን safely አንድ አውሮፕላን በዛ በ wake turbulence ኡ affect ሳይደረግ ማረፍና መነሳት እንዲችል maintain የሚያደርገው time እና distance አለ። Wake turbulence አውሮፕላኑን ሊገለብጡላ ይችላል። ብዙ ጊዜ accident ኦች አሉ። Investigation ኦችን ገብታችሁ ብታዩ በዚህ ምክንያት ተገቢውን distance ባለመያዝ የተፈጠሩ ብዙ incident ኦች፣ accident ኦች አሉ። እሱን avoid ለማድረግ ምን አይነት ቴክኒክ መከተል አለብን የሚለውን ምናምን በደንብ ሌላ ጊዜ እናወራበታለን። እሺ አንድ ትልቅ ሰው እንግዳ አለን እና welcome እንበለው። ካፕቴን ሚካኤል ይባላል።
ካፕቴን ሚካኤል።
ማይኮ welcome።
ይሄ እንዴት ነህ? እንዴት አመሻችሁ? ሰላም ነው?
እንዴት አመሹ? እንዴት ኖት?
ይሰማል በደንብ።
ድምፅህ ርቋል ልበል?
አይ ሴት ላይ ሆኜ ነው። አሁን ይሰማል?
አዎ ይሻላል። እንዴት ነህ?
አለ ነው። እንዴት ናችሁ? እንዴት አመሻችሁ? ዴቪድ so old And others. 14 ሰው አለ።
አዎ፣ ሁላችሁንም welcome ብሏቸዋል። Welcome ብለናል ሚኮዬ። እንግዲህ እንደውም ጥሩ አጋጣሚ ነው፣ በዚህ ስለገባ ደስ ብሎኛል። ከተቻለ ከአንተም ጋር በደንብ in person እናወራለን። ግን የሆኑ የሆኑ session ኦችን እንደዚህ live እያዘጋጀን እየገባን ትምህርታዊ የሆኑ ነገሮችን እንደዚህ ለሚመጣው ትውልድ፣ ለተተኪው ትውልድ የሆኑ knowledge ኦችን deliver ማድረግ የምንችልበት platform እንዲፈጠር አስቤያለሁ። እግዚአብሔር በረዳን ጊዜያችንን እያመቻቸን አሁን በዚህ ሰዓት for sure ሁለታችንም busy የምንሆንበት moment ነው። ግን ያው እንደዚህ ትውልድ የማንሆነው ነገር የለም። ስለዚህ ሰዓት እያመቻቸን እንደዚህ እየገባን ሌሎችንም guest ኦች invite እያደረግን የሆነ ነገር deliver ብናደርግ ምን ይመስላል ሚኩ?
እኔም ደግሞ ጥያቄ እየጠየቅኩ ብመልስ ደስ ይለኛል።
እሱ የጥያቄና የመልስ ውድድር ፈልገ ነው።
ነው አይ ሳይሆን የምናውቀውን share ብናደርግ ብዬ ነው።
አዎ፣ አይ open ነው የሚሆነው discussion ኑ። I don't know፣ ምናልባት በጣም በ detail አላሰብኩበትም ይሆናል። Only thing ጭንቅላቴ ውስጥ የመጣው እንደዚህ እየገባን ማውራት በማውራት እርስ በርስ በመነጋገር እንደዚህ ጥያቄዎች simple የሚመስሉ ጥያቄዎች ሲነሱ ሲወርዱ ሌላውም ይማርበታል የሚል ሀሳብ ነው ውስጥ የመጣው። ግን ምን አይነት አካሄድ ይኑረው ምናምን የሚለውን ደግሞ እያየን የምናመጣው ይሆናል። Okay, I think ሌላ ጥያቄም ጠይቀኝ ነበረ ዴቪዶ።
አዎ።
ምን ነበረ ሁለተኛው?
So ቅድም ያልከኝ ላይ so wake turbulence የሚለውን በሌላ አማርኛ like ስንተረጉመው እንዴት በዚህ definition ልናስቀምጠው እንችላለን? ማለት like ይሄ እንዴት ነው የረግራጋማ የሆነ አየር ማለት ነው። Like አስፋልት ላይ ከሆነ አንድ መኪና ፒስታ ከሆነ መንገዱ እንደሚረብሸው ሁሉ like ለ aircraft ም እንደዛ ነው ብለን መስጠት እንችላለን። ምክንያቱም stable ሊያደርገው አይችልም፣ የአየር disturb ስለሚሆን ያንን ሊፍት ሊሆን አይችልም።
በቃ አንድ ተረድቻለሁ። ግን Turbulence አለ። አሁን አንተ ያልከው turbulence ለሚለው ነው ትንሽ definition የሚሄደው።
Turbulence
Turbulence በአውሮፕላን ከአውሮፕላን በሚወጣው exhaust ምናምን ምክንያት ወይም ከአውሮፕላኑ በሚወጣው ከ wing tip ኡ ላይ በሚፈጠረው vortex ምናምን ምክንያት የሚመጣ ሳይሆን ከ landmark ሊሆን ይችላል፣ ከ wind speed እና direction መቀየር ሊሆን ይችላል። ከነሱ አንጻር አየር ላይ አንዳንዴ ስትሄዱ maybe በራችሁ የምታውቁ ሰዎች በመሀል በመሀል ገጭ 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 የሚል አይነት ስሜት ምናምን የሚፈጥር እሱ turbulence ሊሆን ይችላል።
የንፋስ አቅጣጫ መቀየር።
ወይ ደግሞ በሙቀት ምክንያት ከመሬት radiate የሚያደርገው በአይን የማይታዩ ነገሮች አውሮፕላኑ body ላይ በሚያርፉበት ጊዜ ያ ሊፈጥሩ የሚችሉ፣ በተለይ ተራራማ የሆኑ ቦታዎች ላይ አውሮፕላኑ ሲበር unstable የሆነ ቶሎ ቶሎ wind direction ኑን የሚቀይርና up and downs የሚፈጥረው እሱ turbulence ወይም እንደ መንገድ እንደ መኪና መንገድ ፒስታ ልንለው እንችላለን።
ፒስታ እንደማለት ነው።
Wake turbulence ግን it's created by aircraft effect፣ ከአውሮፕላን ላይ በሚፈጠር effect ነው ወይም እንደዚህ አይነት ነገር ውስጥ እንደምንለው። Okay፣ አንዱ wind shear ነበረ ማስታወስ የጠየቀኝ አይደል?
Yes, wind shear.
Okay, wind shear ማለት ሁለት አይነት ነገር አለ። Gust wind አለ፣ wind shear የምንለው አለ። ለምሳሌ አንድ አውሮፕላን ለማረፍ እና ለመነሳት wind information ያስፈልገዋል። አንዱ ከሚያስፈልጉት information ኖች ውስጥ አንዱ wind information ነው። Wind information ለምንድን ነው የሚያስፈልገው? የአውሮፕላኑን የመነሻና የማረፊያ አቅጣጫ ለመወሰን ነው። ብዙ ጊዜ ወይም ደግሞ as a rule አውሮፕላን take off እና landing into the wind ነው ወይም ንፋሱ ወደሚነፍስበት አቅጣጫ ነው የሚነሳው የሚያርፈው። ለምሳሌ የንፋስ አቅጣጫ east to west ከሆነ አውሮፕላኑ west to east ነው መነሳት ያለበት ማለት ነው።
የሚያርፈው፣ yes.
ገብቷችኋል?
Into the wind የምንለው ለዛ
ለምሳሌ ንፋሱ ወደዚህ east ነው ብንል እንዲህ ነው የሚነፍሰው፣ ይሄ wind ነው ብላችሁ ካሰባችሁት ወደዚህ የሚነፍስ ከሆነ ንፋሱ አውሮፕላኑ ደግሞ ወዴት ነው መነሳት ያለበት? ወደ west to towards the wind ነው፣ into the wind።
Towards the wind ማለት ነው።
አሁን head wind ይባላል እሱ። በቀጥታ አሁን ያ blow የሚያደርገው wind ቀጥታ አውሮፕላኑ ከሚነሳበት አቅጣጫ ጋር direct ከሆነ ወይም within some limited range ከሆነ head wind ይባላል። ከዛ አንዳንዴ ወይም አብዛኛውን ጊዜ ደግሞ cross wind የምንለው ይኖራል። በደንብ አሳያችኋለሁ። Aircraft miniature አምጥቼ አሳያችኋለሁ። እሱን እናወራበታለን technical term ኦቹን ነው። ግን ለአሁን ወደ wind shear ለማምጣት ነው ይሄን ሁሉ ማውራው። ከአውሮፕላኑ አንጻር ደግሞ ከጎን ከቀኝ ከግራ ሊሆን ይችላል። Wind ኡ blow የሚያደርግ ከሆነ cross wind እንለዋለን። Okay፣ ይሄ ground ላይ ይታወቃል። ምን ያህል ነው magnitude ኡ፣ በምን ያህል ፍጥነት ነው ያ ነፋስ የሚነፍሰው የሚለው ነገር information ይሰጥሃል። በሱ ነው prepare አድርገህ take off የምታደርገው as a pilot። More detail ኡን እናወራበታለን። Gust wind ብያቸዋለሁ። Gust wind ምንድን ነው? እሱም predictable ነው somehow። ብዙ ጊዜ wind information ሲነገራችሁ የ head wind ኡ ወይም ደግሞ ትክክለኛ አሁን በቋሚነት wind ኡ flow የሚያደርግበትን speed እና direction ይነገራችኋል። ከዛ gust ደግሞ አንዳንዴ በዛው direction ሆኖ የተወሰነ ፍጥነቱን ሊጨምር የሚችል አይነት wind ማለት ነው።
ድንገታዊ ሊሆን ይችላል።
ለምሳሌ wind ኡ let's say from east side 10 nautical miles ወይም ደግሞ እሺ mile per hour፣ ለአሁን nautical mile ምንድን ነው ምናምን እንደሆነ ወደፊት እንነጋገራለን። በሱ ነው የሚነገረው። ግን I mean 10 knots from east ምናምን ብሎ ነግሯችሁ gust 5 knots ካላችሁ የሆነ የሆነ moment ላይ 15 knots ይገባል ማለት ነው። ወይም ደግሞ 15 mile per hour ይገባል ማለት ነው። ገብቶካል? ትክክለኛ flow ስንት ነው? መጀመሪያ የሚሰጥህ 10 knots ወይም mile per hour from east ይልህና gusting 5 knots ካለ የሆነ የሆነ time ላይ አምስት ይጨምርበትና 15 ይገባል። ስለዚህ ራስን ለእሱ ready ታደርጋለህ።
ይገባል።
ይሄ direction
ግን መቼ እንደሆነ ግን you have no idea መቼ እንደሆነ expect ነው የምታደርገው።
አይታወቅም።
አይታወቅም።
እሱ Expect አድርገህ አታውቀው። ከዛ ይሄ direction ኑ still gust wind direction ኑ ይታወቃል። Knot ምን ያህል ነው magnitude ኡ ይታወቃል። የማይታወቀው ነገር ምን ነው? በየስንት ደቂቃው ሊመጣ ይችላል ወይ መቼ ነው moment ኡ አታውቀውም። Gust የተባለው ለዛ ነው። እንግዳ ነው።
ለዛ ነው።
ሲመጣ welcome ማለት ብቻ ነው። እሺ።
ለእሱ ብቻ ready መሆን ነው።
Wind shear የሚለው ላይ ስንመጣ ግን የ wind shear በጣም by the way መጥፎ ከሚባሉ ፓይለት አንድ ፓይለት ሊያጋጥሙ ከሚችሉ ወይም የ takeoff እና landing ኡን complicate ሊያደርጉ ከሚችሉ አይነት wind ኦች አንዱ ነው። Wind shear ሲሆን ምንድን ነው? Direction ኑን አታውቀው፣ magnitude ኡን ወይም speed ኡ በምን ያህል ፍጥነት እንደሚሄድ አታውቀውም። በሆነ direction ግን መጥቶ አውሮፕላኑን ሊገፋብህ ሊገለብጥ የሚችል አይነት እንትን ነው፣ የ wind አይነት ነው።
ይገፋዋል።
ስለዚህ from unknown direction with unknown speed ይመጣል ማለት ነው። ያ wind አውሮፕላኑን affect ያደርግብሃል። Controllability ውን ምናምን በጣም ያስቸግራል። በተለይ if you are closer to the ground ለማረፍ እና ለመነሳት ላይ እነዚህ ነገሮች ሲገጥሙ በጣም challenging ሊሆን ይችላል። ግን እሱም ምንድን ነው ይሄ predict የሚደረግባቸው ወይም ደግሞ information ላይ ሊነገር ይችላል። እዚህ አካባቢ exactly speed ኡን direction ኑ ምናምን አይነገርም። Expect wind shear ምናምን ተብሎ ይነገርሃል የሆነ የሆነ ቦታ ላይ position ላይ maybe እሱን avoid እንድታደረግ ወይም ይሄ runway ው ላይ ማረፊያው ላይ ምናምን ከሆነ ያ wind shear ያለው የተወሰነ ያ እስኪያልፍ ድረስ እንድጠበቅ ምናምን ትደረጋለህ። ይሄ PIREPS የሚባል pilot to pilot information share የምትደራረግበት means አለ። አንዱ ከፊት ያረፈው የሆነ የገጠመው የ wind shear scenario ካለ ከኋላው ለሚመጣው inform ያደርጋል። So that prepare እንድትሆን ማለት ነው።
ምናልባት እሱን prevent ለማድረግ በ high speed during landing በ high speed መምጣት prevent ያደርግ ይችላል።
በአጭሩ
Thrust ህን ጨምረህ መምጣት affect ሊያደርግ ይችላል። ምክንያቱም እንዳልከኝ ከሆነ like direction ኑ የሚቀምርብህ ከሆነ እና balance ህን ወይ ደግሞ ከ center line ህ push የሚያደርግህ ከሆነ thrust force ህን ጨምረህ መምጣቱ ምናልባት እሱ adjust ሊያደርግ ይችላል depending on aircraft, of course.
ኒኮ አሁን ይሄ እሺ እንደዚህ deep deep አንግባበት። ምክንያቱም አሁን እንዲህ ብናደርግ እንዲህ ባናደርግ የሚባል technical ነገሮች በጣም ከብዙ angle የሚታዩ ናቸው። እንደ አውሮፕላኑ አይነት ቅድም type ኦች አስቀምጬ እላለሁ አይደል? አውሮፕላን type ኡ እሱ matter ያደርጋል፣ capability ው ምናምን። Wind shear ደግሞ እንዳልኩ unpredictable ነገር ነው። ስለዚህ የራሱ የሆነ maneuver ምናምን አለው avoid የምታደርግበት። ግን እሱ በጣም ሌላ detail ስለሆነ እሱን ሌላ ጊዜ ወይ ልናወራበት እንችላለን። ግን እንዲህ ብናደረግ እንዲህ ባናደረግ የሚል recommendation የለውም። Wind shear ከሆነ avoid አድርገው ነው።
Avoid ብቻ ማድረግ ነው። Yeah, okay።
ስለዚህ ይሄ speed ስለጨመርክ ምናምን ወይ እሺ፣ እስኪ የተወሰነ ደግሞ ከካፕቴን ሚካኤል እንስማ።
ወይ technically to the depth ይገባል። ምናልባት ከ wake ልጀምር ቴዲ።
እሺ።
ትችላለህ። እንደውም ጥሩ ነው።
Please.
ስለዚህ wake turbulence በደንብ ቴዲ explain አድርጎታል። Normally generate የሚሆነው ከአይሮፕላኑ ነው። During flight, during take off, even landing ላይ ነው wake turbulence type ነው። ግን wake turbulence ምንድን ነው? Basically በ maths
እያወራችሁ መጣሁ። እንዴ ውሃ ይዤ ልምጣ።
እሺ።
Wake turbulence ማለት function of aircraft aircraft ኡ lift produce time ላይ የሚፈጠር turbulence። ስለዚህ normally እኛ ሀገር ያሉት አውሮፕላኖች two engine equip ናቸው። ስለዚህ ምንድን ነው የሚፈጥረው? Vortex ነው። Vortex turbulence። ስለዚህ counter
ሚኮ ትንሽ ድምፅ ርቋል። ድምፅ ትንሽ ርቋል።
Vortex አሁንስ እንዴት ነው?
አዎ፣ አሁን ይሰማል። እሺ።
Vortex generate ያደርጋሉ ከ lift create ሲያደርግ aircraft ኡ ሁለት counter clockwise ወይ ደግሞ opposite side rotate የሚያደርግ vortex generate ያደርጋሉ። ያ vortex ነው ትልቁን በቃ wake turbulence የምንለው። ስለዚህ አሁን ምናልባት እንደ behavior ኡ፣ እንደ strength ኡ፣ እንደ አይሮፕላን type ኡ ይለያያል። ትልቁ የ wake turbulence issue ምንድን ነው? Rolling moment መፍጠር ነው። አውሮፕላኑ ሲመጡ roll moment roll control ን ያሳጣል። ስለዚህ ትልቁን damage to aircraft የሚያሰጠ በዛ ምክንያት ነው። ስለዚህ አሁን take off ከሆነ ቅድም explain እንዳደረገው light type of aircraft፣ medium size aircraft እና ትልቅ ደግሞ heavy aircraft ይባላሉ። በእነሱ መሀል ያለው የ gap difference in minute ይለያያል። ስለዚህ ቅድም የ minute type ይለያያል። ከ2 ደቂቃ እስከ 5 ደቂቃ የሚሄድ ነው። ዞሮ ዞሮ take off ላይ ሲሆን ትልቁ መፍትሄ የሚሆነው delay ማድረግ ነው። ስለዚህ በዚህ ያህል minute በ small እና በ medium aircraft መሀል፣ በ small እና heavy፣ heavy medium እና heavy መሀል ደግሞ የተለያየ ሰዓት limitation አለ። Landing ላይ ሲሆን ከ minute ውጪ የ aircraft touch ካረገበት point ahead መሄድ ወይ ደግሞ አሳልፈህ እሱ ከነካበት ቦታ አልፈህ መንካት ማለት ነው። እሱም አንድ mitigation action ነው። ስለዚህ ዞሮ ዞሮ በሁለት roll በ different direction፣ አንዱ ወደ ቀኝ አንዱ ወደ ግራ፣ ከሁለቱ lift generate የሚያደርገው function ስለሆነ የሚፈጠር vortex የሚፈጠር roll moment ኡን አውሮፕላኑ የሚሽከረከርበት moment affect የሚያደርግ እና በዛ effect ምክንያት injury እና damage የሚያመጣ ማለት ነው። በቃ wake turbulence። ስለዚህ ለ takeoff እና landing የተለያየ አይነት mitigation ትጠቀማለህ። Normally ግን ይሄ wind shear ግን የሚባለው sudden change of wind speed and direction ነው። እሱም function of ከተለያየ flight level ላይ ስትበር የሚገጥምህ wind shear ይለያያል፣ የተለያየ ነው። ስለዚህ wind shear type ኡ vertically horizontally ነው attack የሚያደርግ wind shear። ስለዚህ aircraft ኡ ላይ sudden ነው በቃ የሚፈጠረው። ስለዚህ በተለያየ ምክንያት ነው wind shear ሊፈጠር የሚችለው። አንደኛ ይሄ temperature inversion ብለዋል። ወደፊት እንግዲህ ስትገባ የ frontal zone thunderstorm ከ weather ጋር የተገናኘ አይደለም፣ or ደግሞ microburst suddenly የሚወርድ የንፋስ change ከ cloud ላይ የሚወርድ፣ ያ ደግሞ ወደ ታች ነው የሚዘፍቅህ።
Yes, ወደ ታች ይደፍቃል።
ይደፍቅሃል ወደ ታች። ከሱ wind shear create jet stream እንለዋለን። ስለዚህ እነዚህ ነገሮች ዲቪዚያቸው። Normally ግን wind shear normally avoid ለማድረግ አቪዬሽን ላይ የምናያቸው ነገሮች ምንድን ናቸው? አንደኛ ከአይሮፕላን አውሮፕላን ይለያያል። አንደኛ detection equipment ኣቸው ይለያያል። Detection equipment አንደኛ። ሌላ ደግሞ እንደ training ኡ ቅድም ካፕቴን ቴዲ እንዳላችሁ የ maneuver type ትማራለህ። እሱን avoid ለማድረግ የምጠቀመው maneuver ከ wind shear መውጣት። ሌላ ትክክለኛውና ጥሩ የሆነው ነገር ምንድን ነው? Weather briefing መውሰድ ነው። ከመነሳት በፊት meteorological data እና ሪፖርት ወይም ከሌሎች ፓይለት የምታገኘው ሪፖርት መጠቀም። ሌላ operational strategy የሚሆነው ደግሞ company የሚወስንልህ ነገር operational strategy wind shear አለ ተብሎ detect ከተደረገ በንትን በቃ ትልቁ delay ማድረግ ነው ወይም alternate route መጠቀም። አየር ላይ already በቃ define የተደረገው identify የተደረገ wind shear በዚህ መልክ avoid ታደርጋለህ። ስለዚህ ተመሳሳይ turbulence አሉ። Wind shear ከ level level የሚለያይ ነው። Wake turbulence ሲሆን ግን function of lift ነው። ከአውሮፕላኑ ቢነሳ vortex create ያደርጋል፣ roll moment affect ያደርጋል። Wind shear suddenly ስለሆነ ግን በእነዚህ መልክ identify ያህል ይበቃል። አላቅበት።
በጣም
በጣም አመሰግናለሁ። I think በደንብ አድርገህ ነው describe ያደረገው። Thank you። አሁን better understanding አለኝ ከነበረኝ perspective wind shear የሚባለው እና wake turbulence ያለውን more describe አድርጋችሁልኛል። Thank you. I think it's really good። ምክንያቱም almost ከነበረኝ እውቀት 50% ጨምራችሁልኛል። I think half of it ነው የማውቀው።
Alright፣ በጣም እናመሰግናለን ሚኮይ። በጣም እንደውም ማለት እኔ አንዳንድ detail ኦችን ያልገባሁት ቅድም እንዳልኩት like አንደኛ ሌሎችም ሰዎች እንዲሳተፉ ስለፈለኩ አሁን initially ይህንን አይነት discussion እንትን ለማዘጋጀት encourage ያደረጉኝ ልጆች ስላሉ honestly speaking እንደው maybe እነሱም willing ከሆኑ እዚህ ላይ ያላችሁ ልጆችም join እያደረጋችሁ ከእነሱ ጋር በደንብ ብዙ ነገር መነጋገር ትችላላችሁ እና ብታዩቸው እንትናቸው ደስ ይላል። እና group ላይ ገብቼ ያየሁት የእነሱንም interest ለመጠበቅ እነሱም ደግሞ participate አድርገው more knowledge እንዲያገኙ ስለፈለግኩኝ ነው የሆኑ ነገሮችን የቆጠብኩት። ዴቪድዬ፣ ካፕቴን ሚኪ በጣም አሪፍ በሆነ መልኩ ትክክለኛውን እንትን ነግሮናል። ስለዚህ technical የሆኑ ነገሮችን ለዛሬ wind shear እና turbulence ላይ እናቆመውና እነሱ ሲገቡ ነገ 3 ሰዓት ላይ ብዬ አስቤያለሁኝ። እንደ ጊዜ ፍቃድ እንደዚህ ገብተን ደግሞ more እናወራለን። በጣም ብዙ ልጆች ከታችም ያላችሁ ጥያቄ ያላችሁ ልጆች ትታዩኛላችሁ። ቶላ አስገብቼ ነበር፣ I think welcome ስላላልኩት አኩርፎ ነው መሰል መልሶ ወጣ። እሺ አንዴ ቢቢን ቢቢ እሺ ልግባና እስኪ ሌላ ጥያቄ ካለ አንዴ እሱን እንስማውና ለዛሬ session maybe እኔም የሆነች ስራ ስላለችኝ ልናቆም እንችላለን። ነገ ግን እንቀጥላለን። እሺ ቢቢ ማቀህ ነው የሚመስለኝ። የት ነው ማቀህ?
እኔ አዲስ አበባ ነው የምኖረው። ማለት
ይሰማል ይሰማል።
እኔ አዲስ አበባ ነው የምኖረው እና የእኔ ጥያቄ ምንድን ነው፣ አንድ plane take off ለማድረግ roll እያደረገ የሆነ failure ቢገጥም V1 ላይ ካልደረሰ reject እናደርጋለን take off እና ነገር ግን ከ V1 በኋላ የሆነ failure ቢገጥመን reject አናደርግም፣ just lift off ነው የምናደርገው እና ሁለቱም engine fail ቢያደርግ reject አናደርግም ወይ የሚል ጥያቄ ነው ያለኝ። ማለት ባናደርግ ራሱ overrun አያደርግም ወይ runway excursion ወይም ደግሞ ሌላ damage መምጣቱ ይቀራል ወይ? ምክንያቱም positive rate ማምጣት አይችልም እና reject አለማድረጋችን ምንድን ነው ጥቅሙ? Dual engine failure ቢኖረው።
በጣም እኔ ግን ዝም ብላችሁ አንገታችሁን ደፍታችሁ የምትቀመጡ በጣም deep deep ቅድም እንዳልኩት አይነት ልጅ ይመስለኛል ይሄ ዴቪድ በደንብ የገባችሁበት ልጆች አላችሁ።
Perspective ጥሩ ነው።
አሁን አንተ ቢቢ ጥያቄ በጣም ምርጥ ጥያቄ ነው። ምን ያህሎቻቸው እዚህ ውስጥ ያሉ ሰዎች ስለ V1 ያውቃሉ? I doubt. Just ግን ከጥያቄውን ከመመለሴ በፊት እሺ የሆነ brief view ለመስጠት V1 ማለት ምዕመናን አንድ አውሮፕላን take off ሲያደርግ ወይ እ?
እኔ ልሞክር ጥያቄውን ለመመለስ ልሞክር አልኩኝ።
እሺ let me give you the chance. እስኪ ዴቪድ ሞክርና
Just ግን ጃጅ ታደርገኛለህ። ልሞክር።
እሺ።
So, እሺ እኔ ቢቢ ያነሳው አሪፍ አሪፍ ሀሳብ ነው። እንደኔ እይታ ያው V1 ላይ ሲደርስ of course ያው
ቆይ ቆይ ዴቪድ ላቁም አንዴ ይቅርታ። V1 ምንድን ነው የሚለውን መጀመሪያ ላወራ ነበር። እሱን ላወራና መልሱን ትላለህ።
እሺ።
እሺ እዚህ ታች ላሉትም ስለሆነ V1 ማለት ለማታውቁ ሰዎች V1 ማለት decision speed ነው። Decision speed ማለት አንድ አውሮፕላን ለመነሳት ሲንደረደር የሚነሳበት ከመሬት የሚለቅበት speed አለ። Okay እሱ speed ላይ ከመድረሱ በፊት የሆነ ነገር ቢገጥመው mechanical የሆነ any failure ቢገጥመው reject አድርጎ ያንን take off ወይም ደግሞ መንደርደሩን አቁሞ እዛው መንደርደሪያው ላይ by the way አንዳንድ term ኦችን ስለማታውቁ ነው ወደ አማርኛ በተቻለ መጠን እየቀየርኩ ነው፣ የማታውቁ ልጆች አላችሁ ብዬ ስለማስብ። ስለዚህ ከመንደርደሪያው ላይ ከመነሳቱ በፊት ያቺም speed ከመድረሷ ወይም V1 ወይም decision speed ያልኳችሁ ላይ ከመድረሱ በፊት የሆነ mechanical የሆነ failure ቢገጥመው ወይም technical failure ቢገጥመው reject አድርጎ መንደርደሩን አቁሞ በዛ በቀረው distance ውስጥ ወይም አስፋልት ነገሩ ላይ ማለት ነው። እሱም limit ስላለው runway ይባላል። እዛ የ runway መጨረሻ ላይ ከመድረሱ በፊት መቆም የሚችልበት distance አለ። ስለዚህ እሱን እንዳያልፍ decision speed ይቀመጣል። V1 ይባላል። እንደ አውሮፕላኑ አይነት ያ V1 ሊለያይ ይችላል speed ኡ። Okay፣ በደንብ ወደፊት technical ነገሮችን speed ምንድን ነው፣ በስንት ነው፣ እንዴት ነው determine የሚደረገው ምናምን እናያለን። ግን እዛ ከመድረሱ በፊት decision speed ኡ ላይ ከመድረሱ በፊት reject ማድረግ ቢኖርበት ምን ያደርጋል? አሁን ወንድማችን የጠየቀን ደግሞ አሁን V1 ከደረስን በኋላ፣ V1 ከደረሰ፣ decision speed ከደረሰ በኋላ ግን reject ማድረግ አይቻልም። Takeoff ኡ ይቀጥላል። Okay። ስለዚህ አሁን የእሱ logical ጥያቄ ምንድን ነው? ሁለቱም fail ካደረገ እንዴት ነው መቀጠል የምንችለው takeoff የሚል ጥያቄ ነው ያነሳው እና ዴቪድ እስኪ መልሱ ሞክረውና እኔ የተወሰነ ጨምርበታለሁ።
እሺ ጥሩ። ስለዚህ ያው እንዳልከው ነው፣ V1 maximum speed ነው። So V1 አለን ማለት before rotating V2 ም ይኖረናል። ስለዚህ V2 የምንለው ደግሞ I think it's minimum speed ነው የሚሆነው። ስለዚህ ይሄ aircraft V1 አድርጎ rotate ካረገ በኋላ dual engine failure ቢያጋጠመው still rotate ነው የሚያደርገው ባለበት፣ because እንደኔ view maximum speed ደርሷል ማለት ያ aircraft is ready to rotate። ስለዚህ በዛ ሰዓት ላይ reject takeoff ብናደርግ that means እንዳልከው ነው፣ runway enough time ስለማይኖረው መቆም ስለማይችል ለዛ ነው rotate የምናደርገው፣ maximum speed ላይ ደርሷል። ስለዚህ aircraft maximum thrust force engage ስላደረገ ያው ይበራል ማለት ነው፣ takeoff ያደርጋል። ስለዚህ በዛ ሰዓት ላይ climb ነው ማድረግ የማይችለው፣ ምክንያቱም enough thrust ስለማይኖረው dual engine failure ስላጋጠመው climb ሊያደርግ አይችልም። ወይ ደግሞ በዛ speed ብቻ የተወሰነ altitude ነው climb ሊያደርግ የሚችለው። ግን በዛ ሰዓት ላይ ያው emergency ውን declare አድርጎ rotate በማድረግ land ማድረግ ይችላል ብዬ አስባለሁ። ግን እንደዛ ነው የሚመስለኝ።
እሺ ጥሩ ነው፣ ሞክረሃል። ምንድነው? እሺ እኔ እንትን ለማለት ልሞክር። የመጀመሪያው ከ V1 በኋላ rotate ማድረግ አለበት ወይም takeoff መቀጠል አለበት። ምክንያቱም decision ቅድም እንዳልኳቸው decision speed ካለፈ፣ V1 ን ካለፈ አንድ አውሮፕላን ከዛ በኋላ any engine አንዱ engine እንኳን fail ቢያደርግ በአንዱ engine አሁን አንደኛ አውሮፕላኑ capable ስለሆነ takeoff ይቀጥላል፣ climb ማድረግ ይችላል። የራሱ procedure አለው፣ እሱን ተከትሎ ይቀጥላል። ግን እዛው ላይ runway ው ላይ reject አድርጌ ላቁም ብላችሁ ብታስቡ will end up crashing into something else፣ runway ው ስለማይበቃ ከዛ በኋላ ያለው። ስለዚህ እሱን avoid ለማድረግ ነው V1 የተቀመጠው ለዛ ነው። ስለዚህ ከዛ በኋላ ምንድን ነው takeoff ኡ ይቀጥላል ነው። አሁን የወንድማችን ጥያቄ takeoff ኡ ይቀጥላል ካልን ሁለቱም engine fail ቢያደርግስ ነው። Is there possibility? አዎ possible ነው። ሁለቱም engine fail ሊያደርግ ይችላል። Fail ሊያደርግ ይችላል፣ ግን በጣም rare ነው። የቦይንግ እና የሌሎችም አውሮፕላን አምራቾች philosophy ምንድን ነው? ምንም ቢሆን ሁለት engine አብሮ fail አያደርግም የሚል አይነት እምነት አላቸው በስራቸው ላይ። በተቻለ መጠን maybe system ኦቹ ምናምን በደንብ ብታዩ በቃ redundancy አላቸው። Redundancy ው በተቻለ መጠን የሆነ failure ቢገጥም maximum of አንዱን engine ብቻ fail እንዲያደርግ አድርጎ ነው የሚሰሩት። አንዱ engine ን fail ቢያደርግ ደግሞ አውሮፕላኑ በአንዱ engine ብቻ ደግሞ መብረር እንዲችል አድርጎ ነው የሚሰራው። ሁለቱም engine fail ሊያደርግ የሚችልባቸው scenario በጣም ጠባብ ነው አለ፣ possible ነው። ግን ለምሳሌ የካፕቴን ሳሊን ማንሳት እንችላለን። Bird strike፣ ሁለቱም engine ውስጥ bird ምናምን inject አድርጎ ገባ፣ ሁለቱንም damage ያደረገው በ fire ምናምን እንደሱ አይነት ነገር ገጠመኝ ሊኖር ይችላል። ያኔ መጸለይ ነው።
ያው ያኔ ሌላ ምንም አይነት option አይኖርም። Reject አርግ ቀጥል ምናምን ሳይሆን በተቻለ መጠን አውሮፕላኑ minimum casualty ሊያደርስ በሚችልበት መንገድ መሬት ላይ ማሳረፍ ነው ያለው አማራጭ። ግን የ V1 ከ V1 በኋላ continue the takeoff የሚለው concept የተቀመጠው ከዛ በኋላ rejection ኑ reject ለማድረግ እዛው runway ላይ ለማቆም መሞከር more consequence አለው በአንድ engine climb አድርጎ takeoff አድርጎ ከመቀጠል በላይ በሚል የተቀመጠ ነው። ለዛ decision speed ነው የተቀመጠው ወንድማችን ቢቢ። እሺ፣ V2 ግን ዴቪድዬ V2 ከ V1 በኋላ ሳይሆን ከ VR በኋላ ነው። Which means takeoff ካረገ እና አውሮፕላኑ አየር ላይ ከወጣ በኋላ V2 minimum controllable speed ወይም ደግሞ speed ኡ takeoff ካረገ በኋላ በዛች speed with minimum range bank አድርገህ ወይም turn ማድረግ ለመጀመር speed ኡ እዛች V2 ላይ መድረስ አለበት minimum እንጂ V1 ብሎ V2 ብሎ አይደለም። VR V1 ብሎ ከዛ VR ነው ከዛ V2 ነው።
ከዛ V2 ነው።
Guys፣ ምናልባት confuse ካረግናችሁ I'm sorry። በደንብ ሌላ ጊዜ detail technical ነገሮችን እናወራለን። እሺ ቢቢ ተመለሰልህ ወይስ ሌላ confuse አደረግን?
አመሰግናለሁ። አስፍታችሁታል። አመሰግናለሁ።
እሺ፣ thank you. Okay guys, so ለዛሬ እዚች ጋር ብናበቃ ምን ይመስላችኋል? በጣም by the way I didn't expect this, honestly speaking፣ እንደዚህ በአንድ ቀን እንደዚህ ይሰፋል ብዬ፣ ግን you see በጣም ብዙ interest አለ ማለት ነው። እና ነገ 3 ሰዓት ላይ በኢትዮጵያ አቆጣጠር 3 ሰዓት ላይ እንገናኝ። ወንድሞቻችንንም ጨምረንበት በደንብ discuss እናደርጋለን። እንደዚህ ጥያቄዎች ያላችሁ random የሆኑ ጥያቄዎችን በተቻለ መጠን ሁላችንም እኔም ሚኮም ሲመቸው እየገባ እንደዚህ መልሶች እንሰጣቸዋለን። ሌሎችም አሉ እዚሁ ኢትዮ ፓይሌትስ ላይ follower የነበሩ አሁን ብዙ ትልቅ ቦታ የደረሱ 37 Q400 777 በጣም ብዙ ትልቅ ቦታ የደረሱ ልጆች አሉ። እነሱም ገብተው ደግሞ በደንብ operation wise ያሉትን ነገሮችን በደንብ ያወሩናል ብዬ አስባለሁ እዚህ group ላይ። እና ስለዚህ at least በሳምንት አንድ ቀን እንዲህ አይነት session ይኖረናል። ሁላችሁንም በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ሰላም ያገናኘን። ዴቪድ follow back አረጋሃለሁ።
እሺ።
እንደዚህ ጥሩ ነው ያለህ መረዳት ጥሩ ስለሆነ ትገባለህ ማለት ነው በዚህ ጸባይ ከቀጠልክ።
አመሰግናለሁ። አመሰግናለሁ። ጥያቄዎችን እየመለስኩ ደግሞ በእውነት እድሉን ብትሰጠኝ ደስ
አዎ፣ ምንም ችግር የለውም እሰጥሃለሁ። ግን በደንብ ተዘጋጅተናል ለቀጣይ።
ችግር የለም። አሪፍ አሪፍ ጥያቄዎችንም ይዤ እመጣለሁኝ። እኔም more of ብዙ ብዙ ይገርምሃል፣ በጣም የ aircraft accident ኦችን አያለው እና especially ወንደር ላይ ያለ እንዴት experience እንደሚያደርጉ፣ ምን happen አደረገ፣ ፓይለቶች ምን ተሳሳቱ፣ what actually happened aircraft ምናምን የሚለውን ነገር እና ከዛ ብዙ ተምሬያለሁ እና እሱንም share አደርጋችኋለሁ ባለኝ አቅም። ሚኮን በእውነት አመሰግናለሁ በጣም፣ ቅድም በደንብ አድርጎ ነው ጥያቄ የመለሰልኝ። ከልብ አመሰግናለሁ። እስከ ቀጣዩ ሳምንት ቸር እንሰንብት እንግዲህ።
እሺ፣ እናመሰግናለን።
Thank you.
እሺ ሚኮ፣ የመጨረሻ የምትለው ነገር ካለ ደህና ደሩም ይቻላል።
Okay ቴዲ፣ አሪፍ ነው በጣም። እንግዲህ ሲኖር ጥራኝ፣ በቻልኩት መጠን help አደርጋለሁ። ግን አሪፍ intelligent ናቸው በጣም።
አዎ of course።
ስለዚህ እኛም prepare ማድረግ ሳይኖርብን አይቀርም በደንብ።
እኛን ራሱ by the way እንዲህ እኮ ነው፣ ጠያቂ ሲኖር ተጠያቂ ይዘጋጃል፣ ግድ ነው።
አይዟችሁ፣ አሪፍ አሪፍ ጥያቄ ያመጣለሁ።
እሺ ሚኮዬ፣ ዴቪዶ፣ So Old ግን በጣም የዛሬው በጣም ሰቃይ So Old ነው ማለት ከገጠሙ አንጻር ነው ስሙን rename አድርጎ So Old ብሎ እስካሁን ያለው።
ደህና
አሁን ግን የ ministry ካርድን ታስተካክልና So Young በሚል ቀይረህ እንደምትመጣ ተስፋ አደርጋለሁ።
እሺ። ስንት ሰዓት ነው የምትገባው ብዙ ጊዜ?
እሺ guys፣ እሺ ነገ 3 ሰዓት ላይ አለ።
3 ሰዓት እሺ፣ እንመጣለን። Thank you.
እሺ መልካም አዳር።
እሺ፣ መልካም Bye bye.
ወዳችኋለሁ። ቻው።
Thanks.
እሺ።